ሰላም ሰላም የዩቲዩብ ተከታታዮቻችን፣ ዛሬም በተለየ ቪዲዮ ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ይህን ቤተሰብ ይቀላቀሉ። ነባር የሆናችሁት ደግሞ like በማድረግ ይህን ቪዲዮ ይጀምሩት። ወደ ቪዲዮ። በዛሬ ቪዲዮአችንም የምናየው 15 የሚሆኑ ታዋቂ ሰዎችን የድሮ ፎቶቸውና ያን ፎቶቸውን በማምጣት ልዩነቱን እናስተውላለን ማለት ነው። አብራችሁን ይቆዩ። በ15ኛ ደረጃ የምናገኛት ሴትም ታዋቂዋ ዘፋኝ የቬሮኒካ አዳነን ይሆናል። እስኪ እዩት። ይሄን ፎቶና ይሄን ፎቶ አመሳስሉት። አያችሁ አይደል ልዩነት። እንቀጥላለን። እሺ፣ በ14ኛ ደረጃ የምናገኛት አርቲስት ሩታ መንግስተአብ ትባላለች። በተለያዩ ፊልሞቿ እናውቃታለን። እስኪ የድሮ ፎቶ እንይ። ይሄንን ይመስላል የድሮ ፎቶዋ። አሁን ላይ ደግሞ ይሄንን ትመስላለች። በ13ኛ ደረጃም የምናገኛት ሴት ዘፋኝ ከህፃነቷ ጀምራ የምናውቃት ዘፋኝ ናት። ይችም ሴት ሀና ግርማ ትባላለች። ባንተ ላይ በሚለው በአዲሱ ሙዚቃ ደግሞ በደንብ ተደማጭነትን ያገኘች ሴት ስትሆን የድሮ ፎቷም ይህንን ይመስላል። አሁን ያለችበት ፎቶ ደግሞ ይህንን ይመስላል። በ12ኛ ደረጃም የምናገኘው ታዋቂ ሰው TikToker ራቼ ይባላል። ራቼን እንዲሁም በብዙ በ live እናውቀዋለን። የእሱም የድሮ ፎቶ ይህንን ይመስላል። አሁን ያለበት ደግሞ ይህንን ይመስላል። በ11ኛ ደረጃም የምናገኘው ታዋቂው አርቲስት ቡዜማንን ይሆናል። የእሱም ደግሞ የድሮ ፎቶ ይህንን ይመስላል። አሁን ላይ ያለበት ፎቶ ደግሞ ይህንን ይመስላል። በ10ኛ ደረጃም የምናገኛትም ሴት አርቲስት ዘቢባ ግርማን ይሆናል። በብዙ ዘፈኖቿ እናውቃታለን። የእሷም የድሮ ፎቶ ይህንን ይመስላል። አሁን ያለችበት ደግሞ ይህ ነው። በዘጠነኛ ደረጃም የምናገኛት አሁን ላይ ብዙም እያየናት ባይሆንም ግን በፊት ላይ በብዙ ፊልሞቿ በተለይ ደግሞ ስስት በሚለው ፊልምም የምናውቃት ማክዳ አፈወርቅ ናት። ለእኔ ከማንም አርቲስት በላይ የማረጋትና በጣም መወዳት አርቲስት ናት። የእሷም የድሮ ፎቶ ይህንን ይመስላል። አሁን ያለችበት ፎቶ ደግሞ ይህንን ይመስላል። በስምንተኛ ደረጃም የምናገኘው የሀገራችን ፕሬዝዳንት የሆኑትን ዶክተር አብይ አህመድን ይሆናል። የድሮ ፎቷቸውም ይህን ይመስላል። አሁን ያሉበት ፎቶ ደግሞ ይህን ይመስላል።
እስካሁን ድረስ ይህን ቪዲዮ የምታዩት subscribe አድርጋችሁ ነው አላረጋችሁም? ያላረጋችሁ ካላችሁ subscribe አድርጉ። Like ያላረጋችሁ ካላችሁ ደግሞ like አድርጉት። እንቀጥላለን ወደ ቪዲዮአችን።
ሰባተኛ ደረጃም የምናገኛት ሴት ተዋናይ በፊት ጀምረን በተከታታይ ድራማዎቿ የምናውቃት ወይም ርስቴ በሚለው ስም የምናውቃት ሜላትን ይሆናል። የእሷም የድሮ ፎቶ ይህንን ይመስላል። አሁን ያለችበት ፎቶ ደግሞ ይህ ነው። በስድስተኛ ደረጃም የምናገኘው የፊልም actor በጣም እንወደውና የምናከብረው ሰለሞን ቦጋለን ይሆናል። በብዙ ፊልሞቹ እንዲሁም በተከታታይ ድራማዎች በጣም እናውቀዋለን፣ እንወደዋለን። የእሱ የድሮ ፎቶም ይህንን ይመስላል። አሁን ያለበት ፎቶ ደግሞ ይህንን ይመስላል። በአምስተኛ ደረጃም የምናገኛት ሴት በተለያዩ ሬዲዮዎች ላይ ነው የምናውቃት። በጣም ሕዝብ ላይ እንድትደርስና ታዋቂ እንድትሆን የሚያደርጋት በጣም አስገራሚ የሆነ ሳቋ ነው። ከዜዶ ጋር በመሆን ኮሜዲያን ዜዶ ጋር በመሆን የተለያዩ ቀልዶችን በሬዲዮ ሲለቁልና ብዙ አዝናንተውናል፣ ብዙ አስደስተውናል። የዚችም አርቲስት ስሟ ድርሹ ዳና ነው። ድሮ የነበራት ፎቶ ይሄን ይመስላል። አሁን ያለችበት ፎቶ ደግሞ ይሄንን ይመስላል። በአራተኛ ደረጃም የምናገኘው ታዋቂው ዘፋኝና ዳንሰኛ የሆነው ሳንቾ ገብሬን ይሆናል። የድሮ ፎቶም ይሄንን ይመስላል። ይኸው የአሁን ፎቶም የድሮ ፎቶ እንኳን ዳንስ ላይ ያለውን ነገር ያሳያል። የአሁን ፎቶ ደግሞ ይሄንን ይመስላል። በሶስተኛ ደረጃም የምናገኘው ታዋቂ አርቲስት አስጌን ይሆናል። በብዙ ሙዚቃዎቹ እናውቀዋለን። የእሱም የድሮ ፎቶ ይሄንን ይመስላል። አሁን ያለበት ፎቶ ደግሞ ይሄንን ይመስላል። በሁለተኛ ደረጃም የምናገኛት ሴት አርቲስት ብሩክታዊት ትባላለች። በተለያዩ ወጣ በሉ አለባበሶቿና በብዙ ነገር በብዙ ፊልሞችም እናውቃታለን። የእሷም የድሮ ፎቶ ይህንን ይመስላል። ከዚህ ደግሞ ወደዚህ ተቀይራለች አሁን ላይ። በአንደኛ ደረጃም የምናገኛትና ከሁሉ ፎቶዎች ከለውጦች ሁሉ ካስገረሙኝ ውስጥ መጀመሪያ ያስቀመጥኩበት ምክንያት በጣም ለውጡ ስላስገረመኝ ነው። ይችም ሴት የቴሌቪዥን ፕሮግራሞች ላይ በደንብ ትሰራለች፣ ሁላችንም እናውቃታለን። ቲክቶክም ትሰራለች። ዳናዊት መክብብ ናት። የድሮ ፎቶዋም ይህንን ይመስላል። አሁን ደግሞ እዚህ ላይ ነው ያለችው። የዛሬ ቪዲዮአችንም ይህንን ይመስል ነበር። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ከሆናችሁ ደግሞ ይህን ቪዲዮ like በማድረግና share በማድረግ ብዙ ሰው ጋር እንዲደርስልኝ አርጉልኝ። በዚህ support ማድረግ ትችላላችሁ። እኔን ቀጣይ በአዲስ ቪዲዮ እና በተለየ ቪዲዮ እስክንገናኝ ድረስ ቻው።